አለ አይደለ?
እጅሽ እየተንቀጠቀጠ ነው። ለመረጋጋት ሞክሪ።
ምን ችግር አለ?
ለማለት የፈልገው ሀሰን በስነ ስርዓት ገብቷል። ሲጀምር ገብቷል። ታወሪ አይደለም፣ በስነ ስርዓት ነው ያናገረኝ ሀሰን።
ማይ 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 ተረጋጊ፣ ተረጋጊ።
ኧረ አትጩ። ቆይ ቆይ ቆይ፣ ለምን ነው የምትጮኺው? እሺ ምን ሆነሽ ነው?
መጮህ አይደለም ሀሰን
እኮ አሁን እኮ እየጮህሽ ነው የተናገርሽው።
እሺ ማይ
አንተ ባለፈው ምንድን ነው ያልኩህ?
ታውቂው ለምን ትጠይቂኛለሽ?
እንኳን እንደዚህ አይነት ግንኙነት አጠገብ ላይ ማንም ሴት ስታቅፍ ማየት አልፈልግም ብያለሁ ሀሰን።
እሺ አሁን ማን አለ?
አንተ ግን
ማን አለ?
እኔም እኮ ያንን
አሁን ምንድን ነው
አሁን ማን አቀፈኝ?
ካየሁ በኋላ አንድ ነገር ልንገርህ፣ ወይ እሷን ምረጥ ወይ ደግሞ ከዚህ በፊት የነበረውን relation ምረጥ።
ሀሰን? ረት ካለበት የትኛውም ነገር ይቀራል። እሺ ጓደኝነት በዚህ ልክ አይለክ።
ምንድን ነው የምትይኝ አንቺ ልጅ?
የምትለኝ ወላሂ በጣም ነው
ዛሬ በግሯ እንዴት ነይ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት የተከበራችሁ የሐሰን YouTube channel ተከታታዮች እንደዚሁም MK squad ኦች እና አጠቃላይ ቤተሰቦቻችን፣ ዛሬ በአዲስ ቪዲዮ ተመልሻለሁኝ። ዛሬ እንግዲህ በሐሰን ቻናል ይመስለኛል ለመጀመሪያ ጊዜ አሮ ነው እንደዛ ይመስለኛል የመጀመሪያ ቪዲዮ ነው። ዛሬ እንግዲህ በሐሰን ቻናል ላይ ቀርቤ ደስ የሚል የምትወዱት፣ እኔን ታውቁኛላችሁ በምን አይነት content መጠበቅ እንዳለባችሁ፣ በሚያዝናና፣ በሚያስተምር፣ በጨዋታ፣ በ everything እንደዛ አይነት ቪዲዮ ነው እንግዲህ የዛሬ ቪዲዮችን የሚሆነው። ሐሰን በጣም ከምወዳቸውና አሉኝ ከምላቸው ምርጥ ጓደኛ መካከል ነው። የምሬ ነው የምላችሁ። Like በቅርብ actually ቅርብ አይባልም፣ 5-6 ወር ሆነን እነ ሐሰን ጋር ከተዋወቅኩኝ። ካወኳቸው ሰዎች በተለይ ይሄ በችግር ሰዓት ስትሆኑ የሆነ ነገር ስትፈልጉ "Hello ሐሰን" የምትሉት አይነት ሰው አላ፣ እንደዛ አይነት ሰው ነው። ነገር ግን ሰሞኑን ባህሪው ልክ አይደለም ትላለህ። Anyways እንግዲህ ሐሰን በዚህ አጋጣሚ በጣም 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 ስላወቅኩ ደስ ብሎኛል። የምርም ጓደኛዬም ስለሆንኩ በጣም እድለኛ ነኝ ብዬ አስባለሁኝ። ከዚህ በኋላም ለረዥም ጊዜያት አብረን ጥሩ ጊዜ እንደምናሳልፍም ተስፋ አለኝ። ማሂም እንደዛው እዚህ ቻናል ላይ መቶ መቼም ስለ ሀሰን እያወሩ ስለ ማሂ አለማውራት ከባድ ነው። ማሂም actually ማሂን እንኳን በቅርብ ነው ከነሱ ኋላ ነው ያወኳት። ነገር ግን ይህ ያለን relation እንደነሱ close ባይሆንም ሁልጊዜ እንደ እናት ጠዋት፣ ቀን፣ ማታ ሁልጊዜ እየጠራሽ ምግብ ብታበይኝ ደስ ይለኛል። በጣም ምግብ ስለምወድ ነው። ለማንኛውም እንግዲህ ወደ ዛሬው ቪዲዮ ስመጣ ዛሬ ማሂን ጠርቻታለሁኝ። ማሂን የማማክራት እናንተ ቤተሰቦቻቸውም ልታውቁት የሚገባ ጉዳይ አለን ብዬ ስላመንኩኝ እንግዲህ ማሂ ጋር የምናወራውን ነገር እያንዳንዱን ነገር በትኩረት እንድትሰሙ፣ ከዚህ በተጨማሪ ደግሞ ቪዲዮውን እስከ መጨረሻ እንድትመለከቱትም እጋብዛችኋለሁኝ። መጀመሪያ ማሂ ጋር የምናነሳውን ጉዳይ ስናወራ እንግዲህ አብራችሁ ትሰሙናላችሁ። ከዛ በኋላም ደግሞ ሀሰን እንዲመጣ አድርገን ሁለቱ ያንን ጉዳይ ተወያይተው እንዲፈቱ ነው የምናደርገው ማለት ነው። ስለዚህ ይህንን ቪዲዮ ሁላችሁም እስከ መጨረሻ መመልከት ግድ ይላችኋል ማለት ነው። ከዛ በፊት ደግሞ subscribe ካላደረጋችሁት የሀሰንን YouTube channel subscribe በማድረግ 100,000 ያስገቡት። ከጓደኞቻችን 100,000 ያልገባው እሱ ይመስለኛል። 100,000 ገብቶ celebrate የምናደርግበት የምንሰባሰብበት ትልቅ ፕሮግራም እንደሚዘጋጅም ተስፋ አለኝ። እዚህ ቪዲዮ ላይ ከዚህ በፊት subscribe ያላደረጋችሁት ካላችሁ subscribe አድርጉት። ለማንኛውም እንግዲህ ማሂ ላይ ደውዬላታለሁኝ። ማሂ እስከምትመጣ አረፍ ብለን እንጠብቃታለን። በዛው እናንተ ደግሞ ስለ ጓደኝነት አጠር ያለች ነገር ታደምጣላችሁ ማለት ነው። Anyways አብራችሁን ነው። ማይ እዚህ ነኝ።
ቁመትሽ ሎጋ ነው የኔ ዓለም፣ ሰንደቅ ያሰግላል ሆዴ። ቁመትሽ ሎጋ ነው የኔ ዓለም፣ ሰንደቅ ያሰቅላል ሆዴ። የሰላም የፍቅር አንቺ ልጅ ምልክት ያሳየ ሆዴ።
የሰላም የፍቅር አንቺ ልጅ ምልክት ያሳያል አሃ። በውበት ብርሃን በመውደድ ብልጭታ ገርላ ታስነሳለች በጥርሷ ፈገግታ፣ ከንፈሯ ተላቆ ድምጿን ለሚሰማ።
አልሐምዱሊላህ።
ሁሉ ሰላም?
ካሜራ
በቃ ያ የ YouTuber ነገር በካሜራ ነው። ምን ሰላም ናቸው።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ የሚፍታ ቤተሰቦች? ደህና ናችሁ?
አይደሉም። በነገራችን ላይ የሀሰንም የአንቺም ናቸው።
ቤተሰቦቻችን እንዴት ናችሁ? እና አትነግረኝም? ቤተሰቦቼ ነው። ለነገሩ ያንተም ማለት የኛም ቤተሰቦች ናቸው፣ የኛም ያንተ ነህ። እንዴት ናችሁ ቤተሰቦቻችን? እኔ ደህና ነኝ አልሐምዱሊላህ።
ንዴት በቃ ይበቃሻል።
እኮ ነው።
አይ ዝም ብዬ ለጨዋታ ነው ግን በተረፈ ደህና ነሽ?
አልሐምዱሊላህ።
አሁን ማለት ነው አይ የምር serious like እኔ እና አንቺ ብዙም እንትን አንልም፣ ብዙም እንደዛ አይነት ነገር አውርተን አናውቅም ምናምን አስቸኳይ እፈልግሻለሁ ምናምን ብዬ የጠራሁሽ።
እኮ እኔ እኮ ሚፍታ ምን ሆኖ ነው እንደዚህ የሚለኝ ምናምን ብዬ ትላንትና ግን አፉ አልከኛ። የትላንትና ወላሂ አፉ በለኝ እሺ።
እሺ፣ አይ ያ እንኳን ቪዲዮ ነው፣ normal ነው።
አዎ prank ነው። አፉ በለኝ፣ ለማንኛውም አፉ በለኝ።
ነገረኛ አሮጊት ውስጥሽ እንዳለች ነው የተረዳሁት።
ኧረ የለም፣ ኧረ ባላ
የ68 ዓመት አዛውንት ግቢ ግቢ።
ወይኔ ስንት ነገር አድርጎ ገፋፍቱኝ። በቃ እንዳትስቂ፣ እኔ ደግሞ ችግር አለብኝ የመሳቅ፣ እንዳትስቂ በቃ እንዴትም ተቆጣጥሬ ነገረኛ ለመሆን ሞክሬያለሁ አይደለም።
እንጂ ነገረኛ አይደለሽም። እስኪ ዞሪ።
ቤተሰቦች ያውቁኛል። አልሐምዱሊላህ።
አይ የጨው ነች፣ የጨው።
የጨው ነው ያልከኝ መስሎኝ የጨው ነው። እሺ።
Anyways አሁን ቀልዱ ቀልድ ነው፣ ቁም ነገርም ቁም ነገር ነው። አንዳንድ ጊዜ በህይወታችን ላይ ምግብ ስትሰሪ ጨው እንደሚደረገው ማለት ነው። ቀልድ እንደዛ ነው
ማጣፈጫ እንደሚጨመረው። እሺ።
እና አሁን ወደ life ኣችን ስንመለስ እኔ የምር like እህቴ ነሽ ማለት ብዙ ጊዜ ላይሆነን ይችላል ከተዋወቀን ምናምን ምናምን፣ ነገር ግን ያው የአንቺ ነገር እንደ ማንኛውም እንደ ሌሎች እህቶች የአንቺ ነገር እያንዳንዱ ነገር ምናምን ያሳስበኛል።
እያስጨነከኝ ነው ማለት ምን
አይ የምር የምር ቁም ነገር ማለት ነው። እና እንዴት ብዬ መንገር እንዳለብኝ እኮ ግራ ገብቶኝ ነው። ከዚህ በፊት አውርተን አናውቅም እንደዚህ እኔና አንቺ serious ጉዳይ እነ ሀሰን ሲኖሩ እነ ሙባ እነ ምናምን like በ group ነው እንደዚህ የምንገናኘው።
አናውቅም። አዎ።
ለብቻችን ተገናኝተን አናውቅም። Anyways ለብቻሽ ያገኘሁሽ ዛሬ like ማወቅ ያለብሽ አንዳንድ ነገሮች አሉ። ማለት ከዚህ በፊት አውርታችኋል አላወራችሁም ምናምን የሚለውን ነገር አላውቅም በእርግጥ፣ ነገር ግን እያንዳንዱ ነገር clear እያደረጋችሁ ብትሄዱ ለቀጣይ ህይወታችሁ ልክ ይሆናሉ ብዬ ስላሰብኩ ነው። ሀሰን ጋር ስለ ሀሰን ነው ላወራሽ ያሰብኩት። ሀሰን ላይ አሁን ላይ
ስለማን ነው ብዬ ሳስብ ያው ስለ ሀሰን ነው ብዬ አስቤ
ያ ሀሰን ጋር ያላችሁ ጓደኝነት relation ምናምን አሁን ላይ በጣም እየተቀራረባችሁ ነው ከሌሎቹ በበለጠ ይመስለኛል።
አዎ አብረን ብዙ ጊዜ
እና እያንዳንዷን ነገር የእሱን ነገር እሱን ደግሞ ያንቺን ማወቅ አለበትም ብዬ አስባለሁ። ለቀጣይ ህይወታችሁ ላይ እንበል like ወደፊት ምን አይነት ህይወት እንደምትኖሩ ስለማይታወቅ ወደፊት ህይወታችሁ ላይ ተጽዕኖ እንዳይፈጠር ለምስክርነትም ነው ቪዲዮ የያዝኩት እንጂ ለሌላ ነገር አይደለም። ማካመሽበት ቪዲዮ ይቻላል፣ ካለመሽበትም ደግሞ እንትን ይላል እና ሀሰን እኔ ሳውቀው በእርግጥ በጣም ምርጥ ልጅ ነው።
ችግር የለውም ቤተሰቦች ማየት
በጣም የዋህ ልጅ ነው። ለሰዎች ሀሳቢ ነው። ለቁም ነገርም የሚሆን አይነት ልጅ ነው። ነገር ግን ሰው ስትሆኝ ደግሞ በህይወትሽ ላይ like አንዳንድ ነገሮች ይኖራሉና ሁሉም ሰው ደግሞ የራሱ የሆነ background history ያለው ያለፈ ታሪክ አለው እና ስላለፈው ህይወቱ ምናምን አውርቶች ካልሆነ ያው እኛ ወንዶች አንዳንድ ጊዜ relation ኣችንን ወይም ደግሞ ይሄ እንትናችንን private ማድረግ እንወዳለን። የ background life ኣችን ምናምን አንናገር ማለት
ምን አውቃለሁ፣ እኔ ሴት ነኝ።
Anyways, like ከዚህ በፊት ስለነበረው ህይወት ምናምን ምናምን አጫውቶች ካልሆነ ምናምን እንድናወራ ብዬ ነው። ምክንያቱም ከዚህ በፊት እሱ like ያሳለፈው ህይወት አንቺን እንትን ይላል ብዬ ይጠቅማል ወይም ደግሞ የአንቺን ህይወት ላይ affect ያደርጋል ብዬ ስላሰብኩ ነው። ከዚህ በፊት ስለነበረው ህይወት ምናምን ስለ አንቺ ስለሱ አውርታችሁ ታውቃላችሁ ወይስ ዝም ብላችሁ ነው ያላችሁት?
አላውቅም። ማለት ምንም ነገር እንደሌለው ነው የማውቀው እስከዛ ድረስ ባለን እና ደግሞ deep እንደዚህ አላወራንም። አብረን ልንሆን እንችላለን ብዙ ጊዜ አብረን ምናምን፣ ግን እንደዚህ deep የሆነ ነገር አናወራም። እና ቢኖረው ሲጀመር የሆነ ነገር ቢኖረው ይሄ ነገር ብሎ ይነግረኛል።
እኔም አሁን ያላችሁ እንትን ከጊዜ ወደ ጊዜ እየጠነከረ ስለመጣ ነገሮችን clear ብታደርጉ ወደፊት እኛ ሚዜ ሁነን like ምነው ጨዋታ ፈረሰ ምናምን ዳቦ ተገመሰ አይነት ነገር እንዳይሆን ወደ ህይወት ሲገባ everything ማወቅ አለብሽ ብዬ ስላሰብኩ ነው። እና ከዚህ በፊት ሀሰን አንቺ ጋር ከመገናኘት በፊት እኔ ጋር መተዋወቅ አለብህ። ከአንቺ ቀድሞ ነው መሰለኝ ያወቅሁት አንቺን ሳላውቅሽ በፊት። እና ሌላ ህይወት ነበረው ማለት
ሌላ ህይወት ማለት
ሌላ ሰው ጋር ነበረ፣ like እንደዚህ ለትልቅ ደረጃ እንደርሳለን ብለው ያሰቡ ጥንዶች ነበሩ። Yeah፣ የምር አላወራችሁም? ስለዚህ በርካታ ጊዜያት ያውም እሷ ጋር አብሮ እንዳሳለፈ
እንደዚህ deep የሆነ ነገር አናወራም ማለት አሁን አብረው ናቸው ማለት ነው
ይመስለኛል። እና ዋናው ነገር አንቺን ላወራሽ የፈለግኩትን የምር ያን ነገር ቋጭቶ ነው ወይስ እንዴት ነው የሚለውን ልጠይቅሽ ፈልጌ ነው። Because ከዚህ በፊት ማንኛውም ሰው like የራሱ ህይወት ይኖረዋል የጀመረው፣ እና ግን ሌላ ህይወት ለመጀመር አንድ ምዕራፍ መዘጋት አለበት ብዬ ስለማምን ያንን ነገር አውርታችሁበታል ወይስ አላወራችሁበትም?
ግን እንትን ነው አለ አይደለ?
እጅሽ እየተንቀጠቀጠ ነው። ለመረጋጋት ሞክሪ።
አይደለም፣ ያልጠበቅኩት ነገር ነው እየነገርከኝ ያለው። ሲቀጥል ደግሞ የሆነ ነገር ቢኖር፣ real የሆነ ነገር ቢኖረው ይነግረኛል። ስል ምንም ሆነ ምን ጓደኝነትም ለከት አለው። ስል አሁን relation እንዳልከው ካለው ይሄ ነገር clash ያደርጋል።
Maybe ይመስለኛል።
ለሱ ልክ አይደለም፣ ለሷም ለሱ ግን እንዴት አልነገረኝም?
ምን መሰለሽ ማሂ፣ like ወንዶች ስንባል አሁን ለምሳሌ እኔ የሆነን ሰው በጣም ስወድ ያንን ሰው lose ማድረግ ማጣት ስለማልፈልግ like መንገር አልፈልግም።
እዚች ጋ እኮ ስለ ሁለት ሰው ህይወት ነው እንትን የሚለው። ማለት እኔ ያለው እሷ አለች፣ እኔ እና እሱ ኖረን ማለት ሳይሆን ግን ከእሷ ጋር ያለው ነገር ልክ አይደለም። አንተ አስበዋል፣ ሚስት እያለ ምንም ሴት ጓደኛ ልትሆን ትችላለች፣ ግን ቅርበትን መቀነስ አለብህ አይደለም?
Anyways
ግን more ስለተቀራረብን ልክ አይደለም እና ደግሞ ይሄ ነገር ልክም አይደለም ብለው ሊያወሩ ይችላሉ። እንዴት ይሄን ብሎ እንዴት አልነገረኝም?
I don't know። እኔም እኮ ያንን ነገር መቅረፍ እንዳለባችሁ like መንገር አለብኝ ብዬ ያንቺ ነገር ያሳስበኛል ብዬ ስላሰብኩ ቀጣይ ህይወታችሁ ላይ affect ያደርጋል ብዬ ስላሰብኩኝ ነው።
አዎ፣ ግን እንዴት አይነግረኝም? ሲጀምር ምን እያደረገ ነው እሱ?
እኔ ለራሱ እኮ ግራ የገባኝ እንዴት ነው ያልነገረሽ? እንዴት አልነገረሽም ይሄንን?
አላቅም፣ አላቅም፣ አላቅም። ወላሂ የምር እየተናደድኩኝ ነው። ምን ማለት ነው? ማለት መናገር ነበረበት አይደለ?
I know መናገር እንዳለበትም እኮ እየነገርኩሽ እኮ ነው ያለሁት። ይሄ ነገር ልክ እንዳልሆነም አንቺም እኔም እናውቃለን፣ እሱም ያውቃል።
ልክ አይደለም ወላሂ።
ምን ልታደርጊ ነው?
ልደውልለት። እንዴት እንደዚህ አይነት ነገር ይደረጋል? መናገር ካለበት መናገር። ምክንያቱም እዚህ ጋር እኔ ብቻ ሳይሆን የዛ ሰው ቆይ ልደውልለት።
ደውለሽ ምን ልትዩ ነው?
ማና መጠየቅ አለብኝ። ወላሂ እጠይቀዋለሁ።
እሺ እንትን ብቻ በይው፣ እፈልግሃለሁ አንድ ጊዜ ብቻ ና በይው። ከዛ አብራችሁ እንድናወራ አደርጋለሁ። እሺ ሌላ ነገር ምንም እንዳትዩ አደራሽ።
እኔ ምንም አልለውም፣ ግን ተናድጃለሁ።
እዚህ
ወላሂ ልክ አይደለም።
አይ በጣም እንትን
አይደለም፣ አይደለም። ይኸውልህ ሚፍታ፣ ልክ እንዴት ብዬ እንደማስረዳ አላውቅም። ያለ ቅርበት አለ፣ ግን አንዳንዴ የሆነ ነገራቶች ገደብ ሊኖራቸው ይገባል። Hello ወይ ሀሰን።
Mute አድርጌ ነው። ለመረጋጋት ሞክሪ እሺ። ማለት እስከ ዛሬ እንደምታወሪው አውሪ።
የት ነህ?
ደረጃዎቹ ላይ ነው፣ ደረጃዎቹ ላይ።
እና ደረጃዎቹ ላይ ነኝ። ና ደረጃዎቹ አወካቸው?
ደረጃው ጋር?
አዎ።
አዎ።
እና ቶሎ በል።
ምን እያደረግሽ ነው እዛ?
እና በቃ አልኩ ሀሰን።
ለምን ነይ እንውጣ በቃ።
በቃ በቃ አሁን ይመጣል። Anyways ማይ ደህና ነሽ? አንቺ prank አድራጊ፣ አንቺ ምች እኔ ላይ Anyways prank ነሽ። እንዴት ነው? ደስ ይላል prank መደረግ። እሺ፣ አሁን ምን ታደርጊያለሽ መሰለኝ? እንደዚሁ ይሄ ስሜት ማለት ነው። ይሄ ስሜት ከፊት ቆይ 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 ቆይ
የምር ነው። እኔ ደግሞ ሰው ሲስቅ ማለት ነው አብሬ ነው የምስቀው። እንደዛው እንደተናደድኩኝ ስትስቅ እስቃለሁ ማለት ነው።
ደስ ሲል anyways ሀሰን ሲመጣ ማለት ነው ይሄን ቤትሽ እንዳትቀይሪው። ደስ ነው ያለኝ prank ስላደረኩሽ።
እኔ ግን በኋላ ገና ስንገባ አፉ በለኝ አላልኩም? ለትናንትና ልትበቀለኝ ሲጀመር ሀሰን እንደዚህ አይነት ሰው አይደለም። እንዲያረግም እሺ፣ አይገርምም? እንዲያረግም እሺ ይሁን፣ ችግር የለም።
ቤተሰብ እኔ ጋር prank war መጀመር አገኘሻ። የምር prank አድርገሻል።
ደግሞ እኮ እኔ የራሴ የሚገርመኝ በጣም ውስጥ የተናዷል። ሀሰንን አግኝቼ ማውራት ነው የምፈልገው። አላስ ስልክ እንዴት እንደዛ ያደርጋል አያደርግም የሚል እኮ አስተሳሰብ አለኝ፣ ይነግረኛል።
አሁን ማለት ነው ሀሰን ከኋላ እየመጣ ይመስለኛል። ይህን ስሜትሽን እንደዚህ ሆነሽ ማለት ነው አሁን አንቺን prank ያደረኩሽን እሱንም እናስጨንቀዋለን። እሱም ምክንያቱም ባለፈው prank ላይ ተባብሮሽ የለም
እና ልተባበርክ እንዲያናደኝ አልተባበርም፣ አላናደርም።
ከኋላ ይኸው መሰለኝ። እባክሽን እሺ፣ እሺ፣ እሺ ማየ
እኔ ራሱ አላደርገውም፣ prank አላደርገውም።
Serious ነው። በዛ በኩል እኮ ነው፣ በዛኛው በኩል እኮ ነው። እሺ፣ እንዴት ነህ?
እዚህ ጋር እንዴት ናችሁ?
ደህና ነህ?
ደህና።
ዘንጠሃል።
ይበርዳል። አንተ
ኦ ቪዲዮ አይተኸው በኋላ እንዳደነግጥ ብዬ ነው።
ሰላም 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 ሰላም፣ እንዴት ናችሁ ቤተሰቦች? ሰላም ናችሁ? እኔ ሰላም ነኝ። እንዴት ናችሁ እናንተ? ደህና ናችሁ? ሁላችሁም ሰላም ናችሁ? ስራ ጥሩ ነው፣ ጥሩ ነው።
እንዴት ነው?
አለሁ። እንዴ ወደ ቤት
አይ ማሂ ደብሯታል እባክህ።
ወደ ቤት አትሄጂም እንዴ አንቺ?
እሄዳለሁ ግን
አይ ቆይ ተረጋጊ፣ ተረጋጊ፣ ተረጋጊ ማሂ። አንድ ጊዜ፣ አንድ ጊዜ እኔ ላስረዳው። ማሂ ጋር ከቀን ወደ ቀን ያላችሁ ጓደኛ እንደ ጭራሽ earphone አድርጋ ማሂ ጋር ከቀን ወደ ቀን ያላችሁ ግንኙነት እየጠነከረ like ደስ የምትሉ ሰዎች ሆናችኋል።
ምንድን ነው ያልከው? ተወዳጅ ነገር
ማሻአላ ይሄ በጣም ደስ የሚል ነገር ነው። አንድ ሰው ለአንድ ሰው ማዘን ምናምን በጣም አሪፍ ነገር ነው። ነገር ግን ከዚህ በፊት ያለው የ life አትነካካት፣ ከዚህ በፊት ያለው የህይወት ጉዟችሁ life ኣችሁን ይመስለኛል affect እያደረገው ነው። ከዚህ በፊት ያለውን ነገር አልነገርካትም ነው ምናምን። አሁን እኮ እሷ ጋር ስናወራ ጸጥ ጸጥ አለች።
ምን የምን ነገር ምንድን ነው የምትኮፈሰው?
እሺ በቃ ወደ ጉዳዩ እንግባና ማለት ነው። ስለ አውስትራሊያ ስላለችው ልጅ ምንም አላወራሃትም?
ይኸውልህ መቀራረባችን አለ አይደል? ሀሰን እኔ ጋር ያለውን ነገር እያንዳንዱ ነገር ታውቃለህ። ይሄ ብዬ እያንዳንዱ ነገር አልነገርኩም፣ ነግሬሃለሁ። ግን አንተ ምንድን ነው የምታደርገው? ቢያንስ እንኳን ስለ እኔ ስሜት ስልህ እኔ ከኔ አልፎ አጠገብክ ያለውን ሰው እኔ ጋር ያለውን ነገር እያንዳንዱ ነገር እኮ ከሀ እስከ ፐ ነው አይደለ የነገርኩህ። ስለ እኔ ስጀምር እያንዳንዱ ነገር ታውቃለህ። አንተ እኔ ከመጉዳት አልፎ አጠገብክ ያለውን ሰው ነው እየጎዳክ ያለው። ምን አለ አጠገቢህ ሰው አለ፣ የኛ ቅርበት እንዲህ የሚጎዳ ሰው አለ። አንቺ ማወቅ አለብሽ ብለህ ያልተናገርከው ምን ሆነሃል ሀሰን? እኔ ለአንተ ጊዜ እንደዚህ ነኝ?
አይ ሀሰን ሀሰን
ሰላም እንደምትሆነው
ሀሰን ይሄ ስለምንድን ነው የምታወሪው? አይደለም በስነ ስርዓት ነው ያናገረኝ ሀሰን።
ማይ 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 ተረጋጊ ተረጋጊ።
ኧረ አትጩ። ቆይ ቆይ ቆይ፣ ለምን ነው የምትጮይው?
ማሂ።
ምን ሆነሽ ነው?
መጮህ አይደለም ሀሰን
እኮ አሁን እኮ እየጮህሽ ነው የተናገርሽው።
እሺ ማይ ችግር የለውም እኔ አስረዳዋለሁ። Anyways ምን መሰለህ የምታደርገው ሁሉም ነገር በግልጽ ነገር አበቃት።
እሺ የምን ነገር?
ስለ ከዚህ በፊት ስለነበረው relation ከዚህ በፊት ስለነበረው ህይወት ነው።
አንተ የደበከኝ እኮ ነው መጥቶ ይሄ ብሎ ያስረዳኝ።
እኔ የእሷ life ስለሚያሳስበኝ።
ምን ሆነሃል አይታወቅም እኮ የሰው ልጅ የቱ ጋር የሆነ ነገር ምኑ ጋር መስተካከል እንዳለ ግን አንተ አንድ ነገር ሳትነግረኝ ይሄን ሁሉ ጊዜ ቆይታል። አብረኝ ስትል የሚደብረው ሰው እንዳለ እንኳን ይሄ ብለህ ለምን አትናገርም ሀሰን?
እሺ ምን ሆነ? አሁን ምንድን ነው? ቆይ አሁን ያልገባኝ ነገር ምንድን ነው የምትለኝ? ምንድን ነው ምንሽ?
ምንድን ነው እንደማታውቅ የምትሆነው ሀሰን?
ምን?
ከዚህ በፊት እኔ እናንተ like ያወራናቸው ነገሮች እንዴት ላስረዳት እሷን ብለህ ሲጨንቅህ የነበረው ነገር ነገርኳት።
ምንድን ነው ማስረዳት? ቆይ ምንድን ነው እኔ የሚጨንቀኝ?
እሷን ለመንገር የፈራኸውን ነገር ማይ everything ይስተካከላል። አብሽር እሺ። ብቻ
ምንድን ነው የምትላት አንተ?
ምን እላታለሁ ሀሰን?
ማይሆን ነገር እያልካት እኮ ነው።
ምንም
ምን አድርግ ነው የምትለኝ?
ልትቆጣ ነው እንዴ የምትፈልገው አሁን?
ለምን ልትቆጣ አልኩህ አይደለም?
ጭራሽ ከአንተም ከአንተም ብሶት እኮ ፈሳለ
ጠራኸኝና መጫወት ጀመራችሁ ሁለታችሁ። ወይ በትክክል አስረዳኝ፣ ወይ እሷም ታስረዳኝ፣ ወይም ማይሆን ሁለታችሁም ጨዋችሁ። እሺ ምን አሁን ምን ላድርግ እኔ?
እሺ እኔ ልውጣላችሁ ትወያያላችሁ ነው?
ምንድን ነው የምወያየው? ምንድን ነው የምትለኝ? እሺ ንገረኝ በግልጽ።
ምንም አይደለም።
ንገሪው።
በቃ ይሄ ነገር ነበረኝ በቃ አልነገርኩሽም ብለህ እኔ ልውጣልክ። ምንድን ነው የምታደርገው?
እሺ በቃ
ይሄ ልክ እንዳልሆነ
ከማን ጋር ነው የነበረኝ?
አንድ ነገር ልንገርህ፣ ወይ እሷን ምረጥ ወይ ደግሞ ከዚህ በፊት የነበረውን relation ምረጥ።
ሀሰን? ምን አይነት-
ከዚህ በፊት እኔ ምን ነበረኝ? እኔ ማላውቀው እናንተ ዝም ብላችሁ የሰራችሁት ነገር ነበረ።
ና ና ና ና ና ና ከዚህ በፊት ስላለ ነገር ለምንድን ነው የምትክደው?
ምን ከዚህ በፊት እኔ ብዙ ጓደኛ ነበረኝ፣ 1000 ጓደኛ ነበረኝ። እሺ ምን ይሁን?
Okay፣ ስለ እነሱ ጭራሽ 1000
ስለ ጓደኝነት አይደለም።
እሷ ታውቃለች።
ጭራሽ 1000።
ለምን አንቺ የምታውቂው ለምን ትጠይቂኛለሽ?
አንተ ባለፈው ምንድን ነው ያልኩህ? እንኳን እንደዚህ አይነት ግንኙነት አጠገብ ላይ ማንም ሴት ስታቅፍ ማየት አልፈልግም ብያለሁ ሀሰን።
እሺ አሁን ማን አለ?
አንተ ግን
ማን አለ?
እኔም እኮ ያንን
አሁን ምንድን ነው እያደረክ
አሁን ማን አሁን ምን
ካየሁ በኋላ ነው። እኔም ያንን ካየሁ በኋላ ነው like ነገሮች እየከረሩ ስለመጡ ነው።
እሺ እኔ አሁን ማን አቀፈኝ? ከማን ጋር ሆንኩኝ?
እኔ አቀፍኩ እሱ ማቀፍ ይላል እንዴ?
በቃ
ስለ ከዚህ እሷን ሳታገኛት በፊት ስለነበረው ህይወት every ነገር ነግሬያታለሁኝና ያ ነገር ደግሞ እሷን comfort አልሰጣትም።
እሺ ውጪ ጓደኛ አለ እያልከኝ ነው አሁን።
ይሄንን የነገርኳት ደግሞ ቆይ ቆይ ልጨርስ አንድ ጊዜ።
ለምን አለ ይላል። ያለህን ነገር እኮ ነው እሱ እየተናገረልክ ያለኸው። እኔ ደግሞ እኮ የሚገርመኝ አንተ
አሁንም አለህ ነው። እሺ አሁንም አለህ ነው።
እሱን አንተ ነው የምታውቀው።
ተመሳጥሬ ጥሩ የሚናገረውን ልጅ prank ምናምን ብለህ እሱን እንደዛ እንድጮና እንዳናድደው ያደረግከው።
እሺ እኔ አሁን prank ነው አላልኩም።
እሱ ግን መጥቶ እውነተኛ ነገር ነው ለእኔ የነገረኝ።
እኔ ምንም ነገር አላልኩም።
እሺ?
እሺ ያልኩኝ ውጪ ጓደኛ አለህ ነው አየርቼ። እሺ ጓደኛ ይኑረኝ ምን ችግር አለው?
እሱን እሷ ጋር አውራ።
ቆይ ምን ችግር አለው ጓደኛ ቢኖረኝ?
አንተ ደስ ይላል። እኔ በየቦታው ጓደኛ ቢኖረኝ በየቦታው እንትን ቢኖረኝ በየቦታው በቃ ሳወራ ምናምን እንደዚህ አይነት ነገር
የእሷ ህይወት ሲበላሽ-
ጓደኛ ካለሽ ምን ችግር አለው? አንተ ጓደኛ ካለ እኔ ጓደኛ ይኑረኝ ምን ችግር አለው?
ጓደኛ አይደለም ለማለት የፈለግነው ይኸውልህ፣ ለማለት የፈለግነው ሀሰን በስነ ስርዓት ገብቷል። ሲጀምር ገብቷል። አለማመን ያህል ነው።
ምንድን ነው እኔ ምንም አልገባኝም።
ኧረ በጣም ሀሰን የምትደብር ሰው ነው የምር። እንካ ብለህ
ለምንድን ነው እኔ የምደብረው? ምንም እኔ ምንም የገባኝ ነገር የለም።
መናገር የለብን እኮ ግልጽ መጀመሪያ እንዲህ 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 ያለኝ ቢያንስ ርቀትሽን ጠብቂ። ይኸውልህ ጓደኛ ልንሆን እንችላለን፣ ግን
ይሄ ሁሉ ነገር ከመጣ በኋላ እንዴት ነው እንደ እንትን የምትላት?
እኔ ይኸውልህ
ሀሰን ቆይ ይህቺ ልጅ የሴቶች
ጠራችኝ፣ መጣሁ፣ አንሷ ትጮኻለች፣ አንተ ትጮኻለህ።
አንተ
የሴቶች እድሜ
ይኸውልህ
አስፈላጊ አይደለም ይሄ መቅረት ካለበት የትኛውም ነገር ይቀራል። እሺ ጓደኝነት በዚህ ልክ አይለቅ።
ምንድን ነው የምትይኝ አንቺ ልጅ?
የምትለኝ ወላሂ በጣም ነው
ዛሬ በግሯ እንዴት ነይ ነይ፣ ምንድን ነው የምትይኝ?
ተወኝ፣ ተወኝ፣ በቃ ተወኝ።
ምን አድርግ ነው የምትይኝ?
ልክ አይደለም የምታደርገው ነገር በቃ
ምን አድርግ ነው የምትይኝ? ምንድን ነው የምትጮይው? እና እየጮሽ ነው እንዴ የምትናገሪው?
እና እንዴት ታስረዳ?
ማለት እንዴት ታስረዳ ማለት እየጮሽ ነው እንዴ የምታስረዳኝ?
እንዴት ታስረዳ?
ሲጀመር አንተ ነህ የሆነ ነገር ብለህ የከተብካት ልጅቷን። ትሰሚኛለሽ? እየጮሽ ሳይሆን ተረጋግተሽ
በስነ ስርዓት ሀሰን ይሄ ብለህ ንገረኝ። በቃ አይ
ንገራት በቃ። ለምን አትነግራትም አንተ ከዚህ ሁሉ ስለ ሁሉም ነገር ንገራት።
ምንድን ነው እኔ የምነግራት? ምንድን ነው የምትለኝ? ምን አድርግ ነው የምትሉኝ? እኔን እንዴ?
አይ የምር በጣም የሚያሳዝነው ወንዶች በሙሉ በእንዳንተ አይነቱ ሰው እየተጠራን መሰደባችን መወቀሳችን ሳስበው
አሃ እንትን ብልሃት ነው አዘጋጅታት ነው የጠበቀኝ።
ምን
እንደዚህ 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 በዩ ብልሃት ነው።
እሱ እንደዚህ እንደዚህ በይው አይደለም። በቃ መናገር ያለበት ነገር ግልጽ ነው የነገረኝ ሀሰን።
እሺ እንደዛ ቢልም እሺ ምን እኔን አልጠየቅሽኝም። ምንም ነገር የተፈጠረ ነገር የለም።
ለምንድን ነው የምጠብቅህ?
ብቻ ስሚኝ እኔን ስሚኝ እኔን ይኸውልሽ፣ እኔና አንቺ እናውራ እስኪ ልቀቂኝ ቦስ።
ተረጋጋ፣ ተረጋጋ፣ እናውራት ሰውዬ።
ስሚኝ እኔን እኔና አንቺ እናውራ። ተረጋጊና የለም እየጮህሽ ሳይሆን ተረጋግተህ እንዲህ እንዲህ ነው ቢል ራሱ እንደዚህ አይነት ነገር ቢፈጠር ራሱ በዚህ አይነት መንገድ አልነበረ የምታወሪኝ። ግን እንደዚህ የተፈጠረ ነገር የለም።
ይሄን የመሰለ ነገር ነግሮኝ ሀሰን፣ ይሄን ሁሉ ነገር ነግሮኝ እንዴት ተረጋግቼ አወራለሁ?
ቢፈጠር ራሱ በቃ እንደዚህ ነው የምትጮይኝ ማለት ነው። ለምን ተረጋግተሽ አታወሪኝም? ጓደኛ አለው ምን ችግር አለው? አሁን ጓደኛ አለ የለኝም።
ጓደኛ አለው አይደለም ያለኝ፣ እሺ ፍቅረኛ አለው ነው ያለኝ።
አንቺ እያወቅሽ ለምን
ለምን
የልጆች አባት እንደሆንክም በዛው ልነግራት ነው። ቀጣይ
ስንት ልጆች? ሁለት ሶስት።
እሱን አንተ ነው የምታውቀው ልጆች።
ኧረ በእናትህ ልቀቀኝ። ጨረሽ አውርተሽ ነይ ዙሪ። ጨረሽ?
ተወኝ። ጭራሽ ልጅ አለ።
አንተም ጨረስ
አይ እኔ እንኳን ገና ነኝ።
ልጅ አለ።
እኮ
ስለ ልጅ ልጆች
የሚያስቀ ጭራሽ ልጅ አለ።
አዎ ከአንቺ የወለድኩት። ቀቀኝ እባክህ።
እኔ እኮ ነኝ።
እንካ ስልክህን።
ምን ላድርገው?
ጨረሳችሁ?
ስለ ልጁ ለምን አትነግራት?
እኔ
አልፎ ልጅ አለው boss፣ boss ልጅ አለው።
ረፍዶብኛል።
እሱ ልጅ አለክ?
ቀጠሮ አለብኝ ልሄድ ነው።
ሀሰን ነበረ ነው።
ቀጠሮ አለብኝ ልሄድ ነው። ትሄዳላችሁ አትሄዱም? አንተ ትወጣላችሁ?
ደበረ ነው።
ለምንድን ነው የሚደብረኝ?
ልጅ ጸጋ ነው።
ስለሙታል። አሁን ይኸውልህ ትወጣላችሁ አትወጡም?
ሀሰኔ
እኔ ልወጣ ነው።
እኔ የለሁበትም።
ሀሰን ሰላም አለይኩም።
እኔ የለሁበትም።
ወአለይኩም ሰላም።
እንወጣለን።
እኔንም ጨብጠኝ።
ስለ ልጆች
ያላመንካቸው ግን ስንት ልጆች ነው ያሉ?
ምንም ልጅ ምናምን የለኝም። ትወጣላችሁ አትወጡም? አሁን
ተቃቀፋቸው።
ይኸው በቃ።
ያው እኔ ምንም አላደረኩም boss። ለትላንትና
በቃ በቃ፣ እሺ፣ እንሂድ እንሂድ፣ አሁን እንሂድ። ቸኩያለሁ። ትወጣለህ አንተ አትወጣም? እዚህ ግቢ።
ለትላንትና prank አንተ አልተባበርኩም ትላንት።
እሺ በቃ prank። እሺ prank ነው፣ እንሂድ።
ተቀመጥ በቃ። እንዴ ምንድን ነው እንደዚህ መደበር?
እኔ አልተደበርኩም፣ እንሂድ።
ኧረ ተረጋጋ።
ማገኘው ሰው አለ፣ እንሂድ ነው ያልኩት። አሁን
ማንም ታገኘው ደግሞ ማንም ታገኘው።
እንዴ?
ኧረ
ብሩኬ። እሺ።
አብረን እናገኘዋለን። ብሩኬማ ከሆነ ነው።
አይ ሙባረክን ነው ማገኘው።
ሙቢም አብረን እናገኘዋለን። ሴት ብቻ ይሁን እንጂ እናገኛለን።
ምን ሆና ነው? ምን ሆነሽ ነው?
ኧረ ጉድ ፈላ።
አይደለም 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 አይደለም።
እንሂድ በቃ።
ከአሁን በኋላ እኔ ጋር prank እንዳትደራረግ ይሄን ልነግርህ እፈልጋለሁ።
አስጠንቅቆናል። በቃ አስጠንቅቀዋል።
እሺ። እሺ ችግር የለውም።
Prank እንደዚህ ነው prank። እሺ።
እሺ ችግር የለውም። አሁን እንሂድ በቃ።
አዎ በቃ።
ተናዳለህ?
ኧረ እኔ ርቦኛል በዛ ላይ ውይ እንሂድ በቃ።
እሺ ጓደኛዬ።
የጀንበር ግባት የዶሮ ጩኸት ጓደኛዬ ነሽ ነባሩን ሽረው በአዲስ ሲተኩ